ደውል።
እንግዲህ አሁን የቀረን የቄጤማው መባረክና ከዛ በኋላ ያንን መታደል ነው። እንግዲህ ይህንን ብፁዕ አባታችን ባርከው ያድሉናል።
ኢየሱስ ክርስቶስ ዘተወልደ እማርያም ቅዱስ መንፈስ ቅዱስ ጰራቅሊጦስ መጽንዒ ስብሐት ቅዱስ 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 አብ ወወልድ ወመንፈስ ቅዱስ ወዘልፈኒ ወለዓለመ ዓለም።
ግም ባላችሁበት ቄጤማው ተባርኮ ይሰጣችኋል። በዚሁ አያይዞ ይህን በዓል በተመለከተ ትምህርት ይሰጣል። ሁላችሁም እዚህ አንድ አፍታ እንድትታገሱ ይህንን በረከትና እድል እንዳያመልጠን ለማለት ነው።
የሳባችሁ
ማዕከል አትሁን።
የዋሂት ርግብ ሰላም አብሳሪ ጨለማ ሕይወቴን ብርሃንን አብሪ።
ጌታ ወይጽሐ ፍስሐ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ጳጳስና የቅዱስ ሲኖዶስ አባል፣ የተከበሩ መጋቢ አባ ተክለ ሃይማኖት ኃይለማርያም፣ ክቡራን አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ የገዳማችን ስብከተ ወንጌልና የስብከተ ወንጌል መዘምራን፣ እንዲሁም በአካባቢው በቅዱስ ሀገር ኢየሩሳሌም የምትኖሩ ልጆቻችን፣ ወገኖቻችን፣ እንዲሁም ከሀገራችን ከኢትዮጵያ እና ከተለያዩ አህጉረ ስብከቶች የመጣችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር አምላካችን ሁላችንም በምሕረቱና በቸርነቱ ጠብቆ የዛሬ ዓመት በዚህ ቦታ ተሰባስበን አምላካችን ስናመሰግን፣ ለአምላካችን ምስጋና ስናቀርብ እንደነበረ ሁሉ ዛሬ ደግሞ እንደዚሁ አምላካችን በምሕረቱና በቸርነቱ ጠብቆ ለዚሁ ዕለት ለዚሁ ዓመት አድርሶን እነሆ ሥጋውን በቆረሰበት ደሙን ባፈሰሰበት በቀራንዮ ተገኝተን አምላካችን እንድናመሰግን ምስጋና እንድናቀርብ ስለፈቀደልን ክብር ምስጋና ይግባው። እግዚአብሔር የፈቀደለት ነው። እንግዲህ ከዚህ መጥቶ ይህን በዓል ለመታደል፣ ለማክበር፣ ለመቀደስ፣ ክብር ለማግኘት፣ በረከት ለማግኘት እግዚአብሔር ለፈቀደለት ስለሆነ በዘንድሮ ዓመት ብዙዎች ወገኖቻችን ወደዚህ ቦታ መጥተው በረከት ለማግኘት አስበው አቅደው ነበረ። ነገር ግን እንግዲህ ሰው ያስባል እግዚአብሔር ያስፈጽማል ነውና ለብዙዎቹ አልፈቀደላቸውም ወይም አልተፈቀደላቸውም፣ በሀሳብ ቀርተዋል ማለት ነው። ይሁንና አምላካችን እንግዲህ እናንተ ስለፈቀደ ቦታው መጥታችሁ ሰሞኑን ስታገለግሉ ስትገለገሉ በረከት ስታገኙ ቆይታችኋል። እነሆ ደግሞ ከዚህ ዕለት እና ከዚህ ሰዓት ደርሰን ይህን የምስራች የቄጠማውን በዓል ማለት እንግዲህ ይሄ የሚሰጠው ቄጠማ መልእክት ያለው ነው። የልምላሜ ነፍስ ምሳሌ ስለሆነ የ5500 ዘመን ያን መከራ ስጋ መከራ ነፍስ አስበን ያ መከራ ስጋ ያ መከራ ነፍስ አምላካችን በመድኃኒታችን በኢየሱስ ክርስቶስ ወደዚህ ዓለም መምጣትና በዚሁ ቦታ መከራ ተቀብሎ ወደ መስቀል ወጥቶ ወደ መቃብር ወርዶ እነሆ ትንሣኤያችንን አብስሯል። እንግዲህ ቅድም እንደተናገርኩት በምሽት ይደምፅ በቃይ፣ በምሽት ወይም በማታ ጊዜ ልቅሶ ይሰማል፣ ልቅሶ ይሆናል። በጠዋት ደግሞ እንዲሁ ደስታ ይሰማል፣ ደስታ ይሆናል ተብሎ በነቢይ እግዚአብሔር ዳዊት እንደተነገረ እንግዲህ ያን የ5500 ዘመን መከራ ከማሰብ ጋር እነሆ ደግሞ ቀጥሎ ያለውን ደግሞ ደስታ የሚያበስር ስለሆነ ቄጠማው ሲሰጥ መከራው አለፈ፣ ደስታው ደግሞ ተተካ። ዲያብሎስ ተሻረ፣ አዳም ዳነ። በአዳም ምክንያት የተዘጋው የገነት በር የመንግሥተ ሰማያት በር እነሆ በክርስቶስ ወደዚህ ዓለም መምጣትና መከራ መቀበል ያ በሩ ተከፈተ። ያጣናት ልጅነት ተመለሰችልን በሚል ነው። ይህንን እንግዲህ ቄጠማው የምንሰጠው የደስታ ምልክት ነው። የቀደሙ አባቶቻችን ደስታ በሚያደርጉበት ጊዜ የደስታ ምልክት ይዘው የሚያሳዩት የሚታዩት ልምላሜ ይዘው ይታዩ ነበር። ዛሬም ደግሞ እኛ እነሆ አምላካችን መድኃኒታችን ኢየሱስ ሞት የማይገባው አምላክ ሙቶ በሞታችን ሞታችን አጠፋልን። በሞቱ ለሞት ደምሰሶ በሞቱ ሞትን አጠፋው በሚል የደስታ መልእክት እያስተላለፍን ነው። ስለዚህ ያ የነበረው ሐዘን መከራ እንደተወገደ ደስታችን እንደተመለሰ ዘማሪያንም አሉ፣ ይዘምራሉ። እግዚአብሔር እንደፈቀደና እንደወደደ አገልግሎቱ ይቀጥላል፣ ይሰጣል። ከእናንተ የሚፈለገው እንግዲህ ቁጭ ብላችሁ ማዳመጥ፣ ስለ ቦታው ቅድስና ማዳመጥ፣ መስማት። እኔ ትላንትና የተናገርኩት ብዙዎቹ ትልቁ በረከት ያለው በዚሁ በቀራንዮ ነው። ሌላው ቀጥሎ የሚሆን ነገር ነው። እንግዲህ ከትንሣኤው በረከት ከዚህ ቦታ አምላካችን መድኃኒታችን ኢየሱስ የተቀበለው መከራ እያሰብን ያን የመከራውን በረከት ክብር ለማግኘት ለመሳተፍ እስከሆነ ድረስ በዚህ ቦታ ፀሐዩን ቢመታን ለክብር ነውና በዚሁ ደጅ እንድንጠና ነው። ጉብኝቱ ነገ ከነገ ወዲያ በቀጣዩ የሚደርስ ነው። ስለዚህ ብዙዎቹ ምናልባት ወደ ጉብኝቱ ያተኩራሉ። እንዴት እንደሆነ አይገባንም። ወገኖቻችን ሁሉም ወደዚህ የመጡት ከዚህ ከትንሣኤው በረከት ለማግኘት እስከሆነ ድረስ በቦታው ላይ ተገኝቶ የሚሰጠውን አገልግሎት በረከት መሳተፍ ግድ ይላል እና ስለዚህ አሁን ዛሬ የተገኛችሁ በእውነቱ ክብር ያድላችሁ። ሌሎቹ ደግሞ የዋል እያሉ ናቸው። ጥሩ አይደለም። ለሁሉም ጊዜ አለው እንደተባለው ከሰኞ ጀምሮ ከዚያ በኋላ ይደርስ ነበረ። እናንተ ትናንትና የሰማችሁትን ድምፅ ተግባራዊ በማድረጋቸው እናመሰግናቸዋለን። ወደፊትም ቢሆን እንዲህ ያለው ልምድ በእውነቱ ቢዘገይ ሁሉም እንዲያስብበት ቢሆን ነው። እንግዲህ አስጎብኚዎቹም መጀመሪያ እያንዳንዱ ወገኖቻችን ኢየሩሳሌም ደርሰን ቦታውን ረግጠን በረከት አግኝተን የሚል እሳቤ ይዘው ወደዚህ የሚመጡት። ከዚህ ከመጡ በኋላ ግን ባናሯሯጣቸው ጥሩ ነው። ረጋ ብለን አዳምጠን ከቦታው በረከት እንድናገኝ ቢሆን ጥሩ ነው። ከዚህ ባለፈ ግን እንዲያው ዝም ብሎ በብልጠት የእግዚአብሔር መንግሥት አትወረስምና በቦታው ላይ እየተጉላላን ፀሐዩን እየመታን ጸሎት እየጸለይን ብንሰነበትና በዓሉን በክብር ብናሳልፈው ደስ ይላልና እንግዲህ ለማንኛውም ለወደፊቱ አምላካችን በሰላም በጤና በሕይወት አድርሶን እንዲሁ በአንድነት እንድናከብርና ከቦታው በረከት እንድናገኝ እግዚአብሔር አምላካችን ይፍቀድልን። ሁላችሁም በረከቱን ያድላችሁ፣ ክብር ያብዛላችሁ። እንግዲህ ከዚህ በመቀጠል መርሃ ግብሩን መልአከ ሳሌም አባ ገብረ ኪዳን ያስተላልፉላችኋል። ቀጣዩን ትምህርት ማን እንደሚሰጥ ምናልባት እሳቸው ይገልጹላችኋል። አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ወሰብእሰ እንዘ ጸሩ ንሕነ ለእግዚአብሔር ተሣሃለነ በሞተ ወልዱ፣ እኛ የእግዚአብሔር ጠላቶቹ ስንሆን በሞቱ በልጁ ሞት ይቅር ያለ ብሎ ሐዋርያው እንደተናገረው እንግዲህ ይቅርታ አግኝተናል። ያን ይቅርታ የምናስብበት ጊዜና ሰዓት ስለሆነ አሁንም ድካማችን የክብር የበረከት ያድርግልን አምላካችን። ወስብሐት ለእግዚአብሔር።
ደውል